ለምን አገባው? ለምን ወለድኩኝ? ለምን ተሰደድኩ? ለምን ሱሰኛ ሆንኩ? ለምን ተመረኩ? ለምን ከሰርኩ? ለምን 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 እያልሽ ራስሽን ከወቀሽው፣ ትናንትና ባልበሰለው አእምሮሽ ያደረግሽውን ነገር አይተሽ ወደ ኋላ ዞረሽ የወንጀለኛነት ስሜት ጸጸት ከተሰማሽ የኔ እህት እንኳን ደስ አለሽ፣ አድገሻል ማለት ነው። እንደ ማንም ሰው ትናንት አንቀላፍተሽ፣ ትናንትና ሳይገባሽ ጨለማ ውስጥ ሆነሽ የሰራሻቸው በርካታ ስህተቶች አሉ። ማነው ያልሰራው? እኔ ሰርቻለሁ። የምታደንቂያቸው ሰዎች ሁሉም ስህተተኛ ናቸው። ሁሉም ሰው እዚህ ምድር ላይ ተሳስተዋል። ነገር ግን ማይገባሽ ነገር ወደ ኋላ ዞረሽ ራስሽን ስትወቅሺ፣ የወንጀለኛነት ስሜት ሲሰማሽ ነገን ታበላሽዋለሽ። ከነገ ስህተት ተማሪ እንጂ አትጸጸቺ። ራስሽን አትውቀሺ። በስለሻል፣ አድገሻል፣ ተሻሽለሻል። ለዛ ነው ዞረሽ ራስሽ ላይ ጣትሽን እየጠቆምሽ ያለሽው። ገልብጪውና ምን እማራለሁ በይ። ተምረሽ ከትናንትና የሚበልጥ ትልቅ ነገር ፍጠሪ።
የካምፓስ ተማሪ ናት። ለእናቷ እንዲህ ብላ ደብዳቤ ጻፈች። እማዬ፣ ከ dorm ጓደኛዬ ገንዘብ ሰረኩ። ከዛ ሞተር ተከራየሁ። እየነዳሁ እያለ አደጋ ደረሰብኝ። ራሴን ስቼ ሆስፒታል ገባሁ። እግሬ ተጎዳ። ግን አትጨነቂ፣ እዛው አንድ ቆንጆ ዶክተር ተዋወቅኩ። ቤቱ ወስዶ እስኪሻለኝ ድረስ አከመኝ። በፍቅር ወደቅን። አርግዣለሁ። በቅርቡ ልንጋባ እንዳሰብን ስነግርሽ በደስታ እናትና አባቴ ቤት እንኖራለን ብዬ ባሌን ይዤው ልመጣ ነው። ምክንያቱም እሱ ከስራው ተባረረ፣ ገንዘብ የለንም። እናት ደነገጠች። እማዬ፣ ይሄ ብቻ እኮ አይደለም፣ ሃይማኖቴንም ቀይሮታል። እኛም ስንመጣ እናንተን ልንቀይራችሁ አስበናል። እናት ስሜቷን መቆጣጠር አቃታት። ግን እንዴትም ብላ እየታገለች የመጨረሻውን አረፍተ ነገር አነበበች። እማዬ፣ ሁሉም ነገር ውሸቴን ነው፣ ግን አንድ ነገር ተፈጥሯል። አልጀብራ የሚባል የሂሳብ ትምህርት ወድቄያለሁ። ያው መጀመሪያ ከነገርኩሽ አስደንጋጭ ነገሮች አንጻር ሂሳብ መውደቄ ቀላል እንደሆነ እንድታስቢ ብዬ ነው አለች። የዛሬ ሳምንት እንደምትሞት ቢነገርህ አሁን ያስጨነቀ ነገር ሁሉ ተራ እንደሆነ ይገባሃል። ከጎደለህ ይልቅ የተደረገልህ ይበልጣል። ተመስገን በል ወዳጅ።
ለሴቶች ልሰጥ ከምችላቸው ምክሮች ውስጥ ጥቂቶችን ላካፍላችሁ። አንደኛ፣ ለራስሽ ክብር መስጠትን ተለማመጂ። ለራስሽ ክብር ከሌለሽ ማንም አያከብርሽም። በስራ ቦታሽ፣ በትምህርት ቦታሽ፣ በ relationship ሽ ውስጥ፣ በቤተሰቦችሽ፣ even የገዛ ልጆችሽ ላያከብሩሽ ይችላሉ ለራስሽ ክብር ከሌለሽ። እና ለራስሽ ክብር መስጠትን everyday ተለማመጂ። ሁለተኛ፣ በምትወጪበት ሰዓት ምንም እንኳን አላደርግም ብለሽ ብታስቢ በኪስሽ ትንሽ ገንዘብ ያዥ። ምን ሊያጋጥምሽ እንደሚችል አታቂም። ስለዚያ መዘጋጀት ጥሩ ነው። ገንዘብ አትርሺ፣ ትንሽም ቢሆን ማለት ነው። ሶስተኛ፣ ራስሽን financially stable ለመሆን ወይም ደግሞ ገንዘብ ለማግኘት ያለሽን ችሎታ ተጠቀሚ። ማለትም የተለያየ ችሎታ ካለሽ፣ skill ካለሽ ማዳበር የምትችይው እሱን አዳብረሽ ወደ ገንዘብ መቀየር፣ or ደግሞ እየተማርሽም ከሆነ ተቀጥሮ መስራት፣ ምንም ነገር ቢሆን ራስሽን ለመቻል መጣር አስፈላጊ ነው። አራተኛ፣ ሰውን እርዳታ መጠየቅ። እርዳታ በሚያስፈልግሽ ጊዜ እርዳታን መጠየቅ አያሳፍርም፣ አያስፈራም። ምክንያቱም ሰው ነን። ሰው እስከሆነ ድረስ ደግሞ ሰው ያስፈልገናል። So የሰውን እርዳታ መጠየቅ ሊያሳፍር አይገባም። መለማመድ እንዲያውም አለብን።
ፕሮፌሰሩ ለተማሪዎቹ 5 5 ዶላር አወጣና ሰጣቸው። በዚህ 2 ሰዓት ውስጥ ከ5 ዶላር ተነስቶ ብዙ ገንዘብ ያተረፈ ቡድን A+ ያገኛል። ከዛ ትልቁ አዳራሽ ውስጥ ለተማሪዎች ሁሉ የ3 ደቂቃ ንግግር ያደርጋል አለ። አብዛኛው ተማሪ ግራ ተጋባ። በ5 ዶላር ደግሞ ምን ይሰራል ብሎ ተጨነቀ። አንዳንዱ ሎተሪ ቆረጠ፣ አንዳንዱ 2-3 ዶላር አትርፎ ሸጠ። ሁለተኛ የወጡት ልጆች ቆይ 5 ዶላር ባይኖረኝ በ2 ሰዓት ውስጥ ምን እሰራለሁ ብለው አሰቡ። ከዛ አንድ ትልቅ ሆቴል ገቡ። VIP የተባለውን መቀመጫ ተሻምተው ያዙ። አርፍደው ለመጡ ቱሪስቶች በውድ ዋጋ table ኡን ሸጡላቸው። በ2 ሰዓት አሪፍ ገንዘብ ሰሩ። አስገራሚዎቹ ደግሞ የተሰጣቸውን 5 ዶላርና 2 ሰዓት ረሱት። አንድ ድርጅት አናገሩ። ጎበዝ ተማሪዎችን መቅጠር ይፈልጋል። ከዛ አዳራሽ ውስጥ ቆመው የሚያወሩበትን 3 ደቂቃ በማስታወቂያ ዋጋ ሸጡለት። ድርጅቱ ራሱን በ3 ደቂቃ አስተዋወቀ። እነሱ ትልቁን ገቢ ያገኙ። እጅህ ላይ ያለው ብር ወይ እውቀትህ ትንሽ መሆኑን አይተህ የትም አልደርስም አትበል ወዳጄ። ልዩነት ፈጣሪው አመለካከትህ ነው።
አንተን እንዲሰጠኝ ሆንኩኝ አምላክ ለማኝ፣ ጧፍ መባ ገዛሁኝ ልሰጠው ከሰማኝ። አንተዬ ጸሎቴን ሳልጨርስ ብትል እመጣለሁ። እኔ እኮ ሞኝ ነኝ፣ ፈጣሪን ትቼ እጠብቅሃለሁ፣ እጠብቅሃለሁ በተገተርኩበት፣ እጠብቅሃለሁ በተፈጠርኩበት። ጊዜ አይፈራረቅ አይጮህም አዕዋፍ አንተን ስጠብቅ። ለኮስኩት ለኮስኩት ለጸሎት የገዛሁትን ጧፍ። ትመጣለህ አይደል?